ጠብ የለንም።
ለፍትህ አንዴ እድል ስጡት።
ሶል አንድ ጊዜ ሶል የሁላችሁ ምን አለ መሰላችሁ፣ አሁን ወንድሜ በተለይ ወድ አይደለም ምናምን ብለህ ለምትናገረው በታምንም ባታምንም እኔ ትላንት ከትላንት ወዲያ በተለይ በጣም ተበሳጭቻለሁ።
ከገባ
አጠገቤ ብትኖርና ሽጉጥ ቢኖረኝ ግንባሯን ብዬ ብደፋት እናትየውን ደስ ይለኛል። ለምን መሰለ? እቺ ትውልድ እየገደለች ያለች ሴትዮ ነች። እግዚአብሔር ምስክሬ ነው፣ ከልቤ ነው የምናገረው። ልጁ ጋዜጠኞቹ ሲጠይቁት ማለት ነው በጣም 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 እኔ ይቅርታ አድርግልኝና እቃ አድርጓቸዋል። ልጁ ጠበቃ ታውቃለህ፣ የሆነ በገንዘብ ገዝተው የሚከራከር ጠበቃ እንኳን እንደሱ አይነት አይደለም። ልጁ በጣም የሰለጠነ፣ የሚናገራቸውን ቃላቶች የሚመርጥ፣ ስልጠና የተሰጠው፣ ትክክለኛ በቃ ለምን እንትን እንደተሰማራ የምታየው በቃ እንዲሁ ፊት ለፊት የምታየው ነገር ነው ልጁ ላይ የምታይበት። እና ይሄ ከበስተጀርባቸውም የሆነ ተከታይ ያላቸው፣ ይህን ነገር የሚያሰማራቸው ሰው አለ። ምንም አይነት በሽታ የለባትም ሲጀምር። ምክንያቱም ለምን እንዲያልክ ካልከኝ የሆነ ሰውዬ ከጀርመን አይቶ እንደዚህ አዝኖልን ምናምን መጣ፣ ልጆቼን ተንከባከበ፣ አብሮኝ አንድ ቀን አደረና ጥሎኝ ሄደ። ከዛ ማን ያባረረው? መንፈሱ። አሁን ደግሞ ልጇ ምን ማለት ጀመረ? እፀ መሰወር አለ። እፀ መሰውር ማለት ሰሞን እስቲ እፀ መሰውር ብላችሁ ግቡ። ምናልባት ድሮ የኢትዮጵያ አባቶች እንደዚህ በጣም ምሁር የሆኑ የድሮ አባቶች እንደዚህ የባህል እንትኑን የሚያወጡ ናቸው። አሁን ቻይናም ሩሲያም ወታደሮች ላይ መጠቀም ጀምረዋል። የመጀመሪያው ግን ኢትዮጵያውያኖች ነበሩ ያን ነገር የሚጠቀሙት የድሮ አባቶች። ስለዛ ነገር ጭምር ልጁ አውጥቷል። በቃ ሰውየው ያ ነገር አለው፣ ከኔ ውጭ ሌላ ሰው አያየውም። እንደገና ቁልፍ ቆልፌ ቁልፉን ከፍቶ ገብቶ ሶስት ቁልፍ አለው። እሷ ምን እንዳስነካት አይታወቅም። አፏ ላይ ምን እንደሚያደርግ እኔን እንደዚህ አድርጎኝ ይወጣል። ይሄ ከሕፃን ልጅ ቀርቶ እኛ ራሳችን የማናስበው ነገር ነውና ትክክለኛ የሆነ የሚያራምዱት የሴጣኒዝም ነገር አለ። አንድ ማስታወቂያ እየሰሩ ነው። ሁለተኛ ነገር እኔ ይቅርታ አድርጉልኝ፣ መንግስት ያልሰራውን ስራ ለትውልድ አስቦ መንግስት ያልሰራውን ስራ ማርቲ እየሰራች ነው ብዬ ነው የማስበው። በመጀመሪያ እግዚአብሔር አምላክ እንዲጠብቃት እመኛለሁ። እውነት ይሄን ነው የምላችሁ። ማርቲ ሰሞኑ ተቀያይሜ ነበር።
No እኔ እኮ እኔ ማርቲን እኮ ጠልቼባት አይደለም እኮ።
የሆኑ ሰዎች ቆይ ልጨርስ፣ አንዴ ልጨርስ አጎቴ፣ አንዴ ልጨርስ፣ አንዴ ልጨርስልህና ትናገራለህ።
ይኸውልህ እኔ እኮ የማርቲ
ማርቲ ሰሞኑ እንደውም ስገባ mute ሰዎች እያረጉኝ አልገባሁም እና ምን አስቀይሜሽ ነው ሁሉ ብያት ነበረ። ተቀያይመናል። ግን ለእውነት ነው ዛሬ የምናገረው። ለምን መሰላችሁ? እግዚአብሔርን ይሄ የመንግስት ስራ ነበረ። እቺ ሴትዮ መያዝ አለባት ልጆቿ ጭምር። በተለይ ሚዲያ አለን ብላችሁ ይሄ tap tap ና like ን ለመሰብሰብ ብላችሁ እያስገባችሁ ትውልድ የምትገሉ ሰዎች ከዚህ ስራችሁ መታቀብ አለባችሁ። ማርታ ምንም ምንም የተለየ ነገር ከሴትዮዋ ጋር የለባትም። ማርታ የተጎዳ ሰው የምታስረዳ፣ ቤተሰብ ያላት፣ ንጹህ አይምሮ ያላት፣ ንጹህ ኢትዮጵያዊ ሀገሯን የምትወድ ሰው ነች። ሌላ ነገር የለባትም። ግን እዚህ ጋር የሴትዮዋን ነገር ደፍራ እየተጋፈጠች ያለችው ቤተሰቧንም ራሷንም አደጋ ላይ ጥላ ያለችው ማርታ ነች። ልትበረታታ ይገባል። ይቅርታ አድርግልኝና እዛ ጋር ምን ይላል profile ኤ? ስለ ፍትህ ነው። ፍትህ የለም የሚል ነገር ነው። Profile ን አንብበዋል አይደል? ኢትዮጵያ ውስጥ ፍትህ የለም፣ ግን ግለሰቦች ናቸው ለፍትህ ለህዝብ እየታገሉ ያሉት። ማርታ ለሴቲቷንም ለመጉዳት አይደለም፣ ግን ትውልድ ለማዳን ነው። እነኚህ ሶስት ልጆች የሴትዮዋ ልጆች almost አልቆላቸዋል። በቃ በልጆቹ ተበላሽቷል። በቃ ከነ መመለስ ይከብዳል። ግን ሌላው ትውልድ መበላሸት አለበት ወይ? ህፃናቶች አይደሉም ወይ ዛሬ ስልክ እየያዙ ያሉት? ከነኛ ልጆች ምንድን ነው የሚማሩት? ይህንን ነው ማሰብ ያለብንና እኔ አንተም ወንድሜ ምናልባት መረጃው የለህም ይሆናል እንጂ እኔ ይቅርታ አድርግልኝ አይደለም እንደ ግለሰብ እንደ ሀገር ጭምር እቺ ሴትዮ በጣም ከባድ ሰው ነች። በጣም ከባድ ሰው ነች። ልጇ ደግሞ ከእሷ ይበልጣል። ከሚገርማችሁ ነገር በጣም ከባድ ሰው ነው። ይህንን ነው የምለው።
እሺ ማርትዬ በጣም ይቅርታ። ለማንኛውም እኔ አልተረዳውም ነበር ይህን አክል ከሆነ ግን በእርግጥ ልጁን ባየሁት ልክ ማለት ነው እውነት ነው። ቅድም ሲናገር ነበረ በጣም ፈጣን ነው የሆነ እኔ እንጃ ብዙ አመት የተማረ እንኳን ሁለተኛ class ተውና የ12ኛ class የተማረ ሰው ራሱ እንደዚህ አይፈጥንም። እንደዚህ አይነት ነገር አይ ማለት እንደዚህ ሴራ ያለ አልመሰለኝም ነበር። በእርግጥ ግን አሳዝናኝ ነበር በጣም ማለት ነው። በጣም የሆነ ሁኔታዎቿ ምናምን ይህን አቋም ይዛ እንዴት እንደዚህ ትሆናለች የሚል ነገር።
አታሳዝንም? አንተ ሰው በልጁ ልጆቹን እየገደለች ድመቷን የምትበላ አይጥ ሆና እያየሃት እንዴት ታሳዝንሃለች? ምን ነው ግን የሚያሳዝንህ?
በጣም ይቅርታ።
ይቅርታ ማርትዬ፣ በቃ ይቅርታ ይቅርታ። ያው ነገሮችን understand ባለማድረጌ ነው። አይ ነው በቃ አሁን በደንብ ግልጽ አድርጎ ነው የነገረኝ። ይቅርታ፣ ሁላችሁም ይቅርታ።
ስንትዬ ከልጆች ጋር እኔ እርግጠኛ ነኝ ከልጆች ጋር አታየውም እሱ የእሱን interview።
አዎ፣ አይ ይቅርታ ይቅርታ አያስፈልገውም። ስላልገባህ ነው አንተም ወንድሜ።
አዎ ለምን እንደው ታውቃለህ፣ አሁን በትክክል የገባኝ ልጁ ሲከራከራቸው ነበር።
አንተም ስላልገባህ ነው። ይቅርታ ምናምን ነገር አያስፈልግም።
ጋዜጠኞቹ ሲጠይቁት እላፊ ነው።
ሁሉም በየፊናው ሌባ ነው። በእናትሽ ሁሉም አቅጣጫ አቅጣጫ ቀይሮ በአጋጣሚ ለመብላት ነው። ምንም ሌላ purpose የለውም።
አይ አይደለም። አሁን ለምሳሌ አንድ አሁን አሉ የአንቺንም ተቃውሞ የሚያሰሙት comment ላይ የሚጽፉ ሰዎች ማለት ነው። ለመበሻሸቁ፣ ለመነጋገሩ፣ እርስ በርስ ለመጠላላት ሳይሆን እውነት ልክ ነው የምንለውን ነገር ብላችሁ መመዘን ማለት ነው። አትረዳ እኮ አልተባለም። አትረዳ እየተባለ እኮ አይደለም። ግን የምትረዳበት መንገድ መፍትሄ የሚያመጣ ነው ወይ ነው ጥያቄው። አሁን እኮ ሰው መረዳት
ከስር ናርድዬ፣ ከስር የሚጽፉት እነዚህ ስርስርሽ የሚሄዱት ውሾች ታያቸው።
ሶስት ልጆችን ወክላ አይደለም እየሰራች ያለችው። አንደኛ እሷም እናት ነች፣ ሁለተኛ ብዙ ልጆች አሉ። እነሱን አናበላሽ ነው ዋናው target ኡ እኮ። ልጅ ሴትዮዋ እርዳታ ያስፈልጋታል፣ of course ያስፈልጋታል። መረዳት አለባት፣ አዎ መረዳት አለባት። ግን ምንድን ነው የምንረዳት ነው? የምንረዳት ብር በመስጠት አይደለም። ሶስት account ስለለጠፈች በዛ ውስጥ ብር transfer በማድረግ እርዳታ የለም። በመንፈሳዊም ሆነ በሕክምናውም ሆነ መረዳት ካለባት ትረዳ እየተባለ ነው እንጂ እኮ አትረዳ እየተባለ አይደለም። Plus ደግሞ የሚዲያ አባሎች ይሄን ነገር ከማራገብ የልምምድ ስራውን ከመስራት ይቆጠቡ ነው በቃ። ይሄ ደግሞ ወረደም እኮ በፊት ፊታችንን የሚያሸፍነን ቃሎች እኮ አሁን እኮ ሰምተናል እኮ። ልጆቻችሁ አለመስማታቸውን በምን እርግጠኛ ናችሁ? አሁን ጥንቃቄ መደረግ ያለበት ሌላ ሰው እንዳይ ትምህርት ቤት መስከረም ላይ ትምህርት ቤት መግባት አለበት፣ መመዝገብ አለባችሁ። እያሾፋ እየቀለዱ ነው የሚመስለው እንደዛ ሲሉ። እንዴት ነው አንድ ልጅ፣ እኔ አንድ ታሪክ ልንገርሽ ማርሲ፣ እኔ ኢራቅ ውስጥ ኖሬያለሁ በአይሲስ ጦርነትም በአልቃይዳ ምናምን በምትባል ነገሮች ውስጥ ማለት ነው። ይሄ አጥፍቶ አጥፊ ሰው ራሱን ያጠፋል። እንደ አይነት ሰው ምንድን ነው የሚያደርጉት መሰለሽ? እንደኔና እንዳንቺ አይነት እድሜ ያለውን ሰው አግተው አጥፍቶ አጥፊ ያደርጉታል። ምክንያቱም እኔና አንቺ አይምሯችን ያገናዝባል፣ በስለናል። የሚፈለጉት ልጆች ከ6 ዓመት እስከ 11 ዓመት እስከ 12 ዓመት ያሉ ልጆች ነው መልምለው brainwash የሚያደርጓቸው፣ ቤተሰቦቻቸውን በመግደል ፊት ለፊታቸው፣ ከዛ ራሳቸው አስበቃይ መስለው ቤተሰቦቻችሁን ገለው ፊት ለፊት አያ እኛ ተረፍናችሁ ምናምን እየተደረጉ እየተኮተኮቱ ይመለመሉና brainwash ይደረጋሉ። ገብቶሻል? ልጆች ከ6 ዓመት እስከ 11 እስከ 12 ባለበት እድሜ ውስጥ የተነገራቸውን በደንብ ይይዛሉ። አሁን አንቺ እኔ ልጅ ቢኖረኝ የ4 ዓመት ልጅ እናት ያስገድሉና በሌላ ሰው እነሱ ደግሞ እንደ አትራፊ ሆነው ይወስዱና እናታችሁን ገለው ምናምን እየተባለ አንድ ህፃን ልጅ ሲያድግ ምንድን ነው የሚመጣው ስሜት? እዛ የበቀል ስሜት ማድረግ እንዳለበት ጨካኝ ጌታው። ከዛ ምን ያደርጓቸዋል? 12 13 ሆነው ከዛ መግራት አትችልም። እነዚህ ልጆች ምንድን ነው የሚያደርጓቸው? ቦምብ አስታጥቀዋቸው አጥፍቶ አጥፊ ያደርጓቸዋል። አያውቁም። በቃ ትክክል እነሱ የኖሩበትን ነው። ግን እንደኔና እንደ አንቺ አይምሮ ያለው ሰው ዛሬ አጥፍተሽ ራስሽን ሰው አጥፊ ብትባይ አታደርጊም፣ ታመዛዝኛለሽ። ቢያስተምሩሽም brainwash ን ቢደረጉ እኛ እየተጮኸ ያለው ለእኛ አይደለም ለልጆቻችን። ነገ እኔ ብሰማ አሁን አልሆንም ያን ነገር ግን ለልጆቻችን። አንድ የታዘብኩት ምን አለ መሰለሽ ማርቲ፣ የታቂ እንደሆነ ሩቤ የሚባል ልጅ በፊት በግብረ ሰዶም
ደርቆ ነው ትንሽ ገልበጥ ገልበጥ
ይኖር የነበረ ዛሬ ላይ ይህችን ሳምንት ራሱን ወደ ራሱ ቀይሮ ከገባሁት ኃጢአት ወጥቻለሁ ብሎ ሰውን ማስተማር ጀምሯል። እና ለምንድን ነው ሚዲያዎች እንዲህ የሚያስተምረውን ነገር እውነት ያ ነገር ጎጂ ነበር። አሁን ሮቤል ሲያወራ በዛ ህይወት ውስጥ ጎጂ ሆኜ አልፌበታለሁ፣ እንዲህ በድሎኛል፣ ግብረ ሰዶም በመሆኔ እንዲህ ብሎ ወደ ራሱ ተመልሶ እንዲህ አይነት ሚዲያ ነው መበራከት ያለበት፣ በቃ አስተማሪ የሆነ እንጂ በል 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 ጋዜጠኛው እንዲህ አድርጎ ግብረ ሰዶም አደረሰብኝ ሲል እንዴት አድርጎ ብሎ position ኑን እስኪናገር ድረስ እያደረግን ምንድን ነው እርዳታው ነው የምንረዳው? ማንን ነው? እያስተማርን ነው እየረዳ ይሄ ረገብ ብሎ ሴትዮዋ ትረዳ፣ አዎ ትረዳ፣ ሰው ይርዳት፣ ሁላችንም እንርዳት፣ እናግዛት። ግን ያ ሲሆን በምን መንገድ ነው የምናግዛት? ብር በእሷ እጅ ማስገባቱ ከጥቅሙ ጉዳቱ ነው የሚያመዘግነው። ማን ነው አሁን ብዙዎቹ በመንፈስ ተይዛ ነው ይላሉ። Okay እሺ፣ በመንፈስም ከሆነ እኮ ሁሉም ሰው አማኝ ነው አይደል? በመንፈስም ከሆነ ወደ መንፈሳዊ ነገር እንድትረዳ ማድረግ። አንድ ሰው እኮ ሰይጣን ሲይዘው እኛ ከድሮም ከህፃነታችን ታስሮ ይጠመቃል። ምንድን ነው ይህን ያህል አስረንም መጥመቅ እንችላለን። መንፈስ ነው ከተባለ ማሰር ነው። መንፈስ የገባበት ሰው ጤነኛ አይደለም፣ የሚያወራው ልክ አይደለም፣ ሊያስመስል ይችላል፣ ሊዋሽ ይችላል። Okay እሱን agree እናደርጋለን። ግን መፍትሄው ምንድን ነው? በሰንሰለት እየታሰሩ በየገዳሙ የሚጠመቁ አሉ እኮ። እናርግ በሚያስፈልገው ነገር ሕክምናው አማኑኤል ከሆነ አማኑኤሉ እናርግ። ጊዜ እየሰጠን ጊዜ እየወሰድን ነገ ከነገ ወዲያ እያልን በሚዲያ እሷን እዚህና እዛ እያምታታናት ትምህርቱን ባናስፋፋ መልካም ነው የምለው። እና አንዳንዳቻችሁ ስትቃወሙ okay ችግር የለውም። አንድ ሰው ሁሉም በአንድ አይነት መንፈስ ሂድ ማለት አይቻልም። አይ እኔ መረዳት አለባት ብዬ እንዲህ ላለው የሚል ሀሳብ ካላችሁ ደግሞ ወጥታችሁ guest ላይ ሳትሳደቡ እኔ የታየኝ በዚህ በዚህ መንገድ ነው፣ ማርታ ልክ አይደለሽም፣ ልክ ያልሆንሽበትም ይሄ ነው፣ ወይ አንዳችሁ ማስረዳት ወይ አንዳችሁ መረዳት። Comment ላይ ገብቶ አንቺ ልክ አይደለሽም፣ አንቺ ምቀኛ፣ ምንድን ነው ምቀኛ? እኔ አልገባኝ። አሁን አንዳንዴ በጣም ምቀኛ፣ ሴት ለሴት ምቀኛ ናችሁ የሚል comment አነባለሁ። ምንድን ነው ምቀኝነቱ? እሷ ስለተረዳች በብር ማርታ ኪስ ውስጥ የሚገባው ነገር ምንድን ነው? ወይ ለልጆቿ የሚቆረጥለት ምንም የለም። ሰው ሲመቀኝም እኮ የሚመቀኝበትን target ማወቅ መቻል አለበት። ስለዚህ
እኔ እዚህ ጋር አንድ ሀሳብ አለኝ። ሴትዮዋ ጤነኛ ከሆነች ማለት ነው ትረዳ የሚለው ነገር ተቃዋሚ ነኝ። ለምን ብትሉ ዘመናዊ ልመና በ social media እየተበራከተ ነው የመጣው። ያ ማለት ሰው ትንሽ አልቅሶ ብዙ መረዳት እንደሚችል እያመነ ስለመጣ በየሚዲያው የልመና የሮሮ ብዛት ነው እየመጣ ያለው። ስለዚህ እቺ ሴትዮ ደግሞ እኔ ትረዳ ከሚሉት ጎን አይደለሁም። ለምን እርግጥ አሟት ከሆነ ማሳከም ግዴታ የኢትዮጵያ ሕዝብ ያኔ በሽተኛን ማሳከም አለበት። ግን ጤነኛ ከሆነች ግን እንደ ማንኛውም እናት ማለት ነው ዋጋ ከፍላ ልጆቿን የማሳደግ ግዴታ አለባት። ማንም ግዴታ የለበትም። እኛ በሰው ሀገር እድሜያችንን የምንጨርሰው ለልጆቻችን መስዋዕት ለመክፈል ነው። እሷ ከኛ በምንም አትለይም። ሲቀጥል ደግሞ አሳለፈችው እየተባለ ያለው ማንኛውም ኢትዮጵያዊ እናት 95% በዚህ መንገድ ውስጥ ሆና ነው አሳልፋ ነው ልጆቿን እያሳደገች የነበረችው፣ አሁንም የምታሳድግ ያለችው። ስለዚህ ይቺ ሴት ትረዳ ትረዳ የምትሉ ሰዎች ልመናን እያበረታታችሁ እንደ ትልቅ ቢዝነስ እያስቆጠራችሁ ያላችሁ ናችሁ። እና እኔ አሁን ተስፋዬ ያረርጌው ራሱ በጣም እያበሳጨኝ ነው። መረዳት አለባት። ስንት ኢትዮጵያ ውስጥ ስንት መረዳት ያለባቸው በህመም እየተሰቃዩ መድኃኒት እየወሰዱ ልጆቻቸውን የሚያሳድጉ እናቶች አሉ። ለምንድን ነው እነሱ የማይረዱት? እቺ ምን ስለሆነች ነው ተለይታ የታየችው? ምን ስለሆነች ነው? መጥፎ ነገር በሚዲያ ስላሰራጨች ምን ጥሩ ነገር ታይቶባት ነው ትረዳ እያሉ እየጮሁ ያሉት? በዛውም ምንም ነገር ባልተፈጠረበት ሁኔታ ላይ ልጆቼ ተደፈሩ፣ እኔ ተደፈርኩ ምናምን ያልሆነ ነገር።
እንትና ሰሜናዊት ማለት ሁሉም እኮ ቁጭ ብሎ የሚተዳደረው በእርዳታ ነው። ለዛ ነው የአንዱን እርዳታ አንዱ ይሰበስባል። ከዛ በኋላ ከዛ ላይ ኮሚሽን ይወስዳል እንጂ የሚረዳና የማይረዳ መድኃኒት መግዣ አጥተው እኮ ጥቁር አንበሳ ብትሄዱ በየበረንዳው በየትቦ ውስጥ የተኙት በየቦይ ቦይ ውስጥ ጥቁር አንበሳ መድኃኒት መግዣ አጥተው አልጋ የሚይዙበት አጥተው ቁስላቸው ቆስሎ ዳይፐር መቀየሪያ አጥተው 3 ቀን 4 ቀን አንድ አንድ ዳይፐር እያደረጉ እዛ በህመም የሚሰቃዩ ሰዎች አሉ። በየሕክምናው ብትሄዱ ማለት ነው። በየጥቁር አንበሳ የትልልቅ ሆስፒታሎች የግል የኛ ኢትዮጵያ ውስጥ ያሉትን ሐኪም ቤቶች ብታዩት እግዚአብሔርን ነው የምላችሁ መፈጠራችሁን እግዚአብሔርን ከዛ በኋላ ነው የምታውቁት። ቆመን እንደዚህ መሄዳችንን ፈጣሪያችን ታመሰግኑታላችሁ። እንደዚህም አለ ትላላችሁ። ገብቶ ለማየት እንኳን የቁስል ሽታው እዛ ያሉ ህመምተኛዎች እዛ አልጋ አጥተው በየትቦ በየሜዳው እዛው ሞቶም የሚቀር አለ። ቀጠሮ ይዞ እዛው ጋር ታሞ እዛው መድኃኒት ማገገሚያ የሆነ ማስታገሻ እንኳን የሚሰጣቸው አጥተው እዛው ጥቁር አንበሳ ግቢ ውስጥ የሚሞቱ ሰዎች አሉ። በቀን ሁለት ሰው ሶስት ሰው ይሞታል። እንደዚህ አይነት ኢትዮጵያ ውስጥ ባለበት ለአንድ ሰው ዝርፊያ ለ40 ሺህ 80 ሺህ በሚሊዮን የሚቆጠር ብር የሚሰበስቡት ሰብሳቢዎቹ ራሳቸው ህሊና ቢስ ናቸው። ህሊና ቢስ፣ ፈጣሪን የማይፈሩ። የአእምሮ ህሙማን ጋር ብትሄዱ ስንት የሚያሳዝኑ ታስረው በሰንሰለት ያሉ አሉ። አንድ ሰው ብቻውን እንደ ተቋም ይዞ ቁጭ አለ።
መርዳት ያልቻለ፣ እርዳታ የሚሰጠው ሰው ያቃተው። እነዚህ ግን አንድ ግለሰቦች ሁለት ቤት ሶስት መኪና ይገዛሉ። ከዛም ከዚህም እርዳታ አሰባሳቢ ይመስሉና ከነሱ እኔ ይበላላቸዋል። ግን እንደዚህ ሳያንቃቸውም እርዳታ ሲሰበስቡ ስንት የተሰቃየ ቁስሉ የበሰበሰ የሚሸት ሰው እያለ እኛ ሀገር ውስጥ ዳይፐር መቀየር አቅቶት አንድ ዳይፐር ላለማውለቅ ማለት ነው ሳምንት ሙሉ ያልቀየረ ሰው አለ ሆስፒታል ብትሄዱ። ምን አይነት ህሊና ነው ግን ያላቸው? ሁሌ በእርዳታ እነሱ ሲነግሱ ሁለት ሶስት መኪና ቤት ሲገዙ ደስ ይላቸዋል። ይሄ ህይወት ነው ለእነሱ። ለልጆቻቸውስ ምንድን ነው የሚያተርፉት? ሰው ዘመኑ በእርዳታ ይኖራል።
እዚህ ጋር አሁን comment የሚጽፉት ማርትዬ አሁንስ እየጠረጠርኩሽ ነው፣ ስራ የለሽም። ከዚህ በላይ ስራ ምን አለ? ትውልድን ከማዳን ያለፈ።
ጠረቂ ታዲያ ካሜራውን የያዝንላት እኛ ነን እንዴ? ፈቅዳ ነው። ዝም በያት።
እሷ
ህዝብ እንደተነሳባት ስላየች
እንደ ማስታወቂያ ልስራላችሁ ያለችው እኔ ያልከፈልኳትም ማለት ስሜን እንዳታጠፉ በሌላ ነገር እንዳታስመስሉብኝ ምናምን አለች።
ዝም በያት። ደግሞ ዛሬ
አሰርታ ብትከፍላት ማንም አይደብረውም። ሲጀመር አሰርታ ብትከፍላት ማን ይደብረዋል? እንኳንም አሰራቻት ስራ ከሆነ።
አይ እኛ ከሚዲያ ላይ እንድትወጣና እሷ አይምሮ እንዲሰራበት ነው እንጂ የፈለግነው ገንዘብ ይዛ ዛሬ ሚዲያ ላይ ወጥታ እንድታውደለድል አይደለም። እሷ ከራሷ ጋር መታረቅ ስላለባት ሕክምና ስለሚያስፈልጋት መቅደም ያለበት ሕክምና ነው። ልጆቿ ወደ ሕክምና፣ እሷ ወደ ሕክምና። ዝም ብሎ አሁን ሴትዮዋ እኮ ትቀየራለች። አሁን ደህና ነኝ ትልሽና በኋላ ደግሞ ወደ ሌላ ታሪክ ትመጣለች። ወደ ታሪኳ እንዳይደጋገም ታሪክ ሴትዮዋ መጀመሪያ አይምሮዋ መሰራት ነው ያለበት።
የሆነ ቪዲዮ አየሽ ዛሬ ይቅርታ ስትጠይቅ ምናምን ያልተፈጠረ ነገር ስላወራ ይቅርታ አድርጉልኝ ያልሆነ ነገር ስለሆነ ተረዱኝ። ሰርክ አለሟ
እኮ እንዳትታሰር እኮ ነው። ተመቀይ ማለት እንደማያዋጣት ገብቷታል። ገብቶሻል? በዚህ ልክ አያዋጣትም። ይሄ በቃ system መቀየር ነው ያለባት። ይቅርታ ነው መጠየቅ ያለባት። በደንብ ወጥታ የኢትዮጵያን ሕዝብ ውሸቴን ነው አጥፍቻለሁ፣ እኔ በዚህ ለምጄ ነው ምናምን ብላ ነው ወደ ቀጥታ መስመር መግባት ያለባት። ሰሜናዊት guest ላኪልኝ እሺ አይለኝም ውዷ።
ግን አይሆንማ ማርቲ፣ ልጆቹን እንደዚህ አጓጉል አድርጋቸው አበላሽታቸዋለች እኮ ገባሽ? ይቅርታ በይቅርታችሁ መቀጣት ነው ያለባት።
ለምን መሰለሽ አሁን መስከረም ትምህርት እንዲገቡላት እሷንም እንድንተዋት ይሄም ጩኸት እንዲበቃ ነው እኮ ሀሳብ ልታስቀየር ነው። ገብቶሻል? ከዛ ደግሞ ተመልሳ ደግሞ እንደዚህ ብላችሁኝ እንደዚህ ብላችሁኝ ነበር መልሼ እንደዚህ ሆንኩኝ። ልክ ተስፍሽ በር ዘግተህብኝ ያረከኝን ነገር ለሰው እንዳልናገር እንዳለ ሁሉ ማለት ነው። እንደዚህ ብላችሁኝ እንዲህ ስላረጋችሁኝ ነው እንዳልናገር እንዳትለን ቀጥታ አሁንም ወደ መስተካከል ነው ያለባት። ልክ ማስታወቂያ ሰርታታለች ገንዘብ ነውና ሰርታ ትጠቀም የሚባል ሳይሆን ወደ አይምሯ መመለስ አለባት። እኛ እኮ አላማችን የሁሉ ድካማችን ጩኸታችን እሷ ሕክምና እንዲደረግላት ልጆቹ psychiatrist እንዳያቸው ይሄ ልጅ በነጭ ወረቀት ነው ይሄን ሁሉ ትምህርት ከወሰደ በኋላ ዛሬ ይቅርታ ተሳስቼ ነው ያልሆነ አመጣጥ መጥቼ ነው ብሎ በዝምታ የሚታለፍ ነገር የለም። ግዴታ psychiatrist እና ሕግ ሊጠይቃቸው ይገባል። ዛሬ ሀሳብ አስቀይሮ የሚመጣ ከኋላ ያለ ሰው ነው። ከኋላ ያለ ሰው መጀመሪያውኑ target ስለነበረው ነው። አሁን ሙሉን የኢትዮጵያ ሕዝብ ተነሳባቸው። እንደገና ደግሞ ክስ ተነሳባቸው። ለመታሰር ነው። አሁን ልጇን ልትቀማ ነው። ቀጥታ ወደ ይቅርታ ገባች። እንደዚህ በቀላል ይቅርታ አለ እንዴ? 7 ዓመት ሙሉ ሀገር ስታሸብር ቆይታ አሁን ይቅርታ ዝም ብሎ ይቅርታ አለ እንዴ? እንዴት አይነት ነገር ነው እንዴ?
አሁን እኮ ለመዳን ፍላጎት የላትም ሴትዮዋ። ሴትዮዋ ለመዳን ፍላጎት የላትም። መድኃኒት ቢሰጣት አትወስድም ተብሏል። ለመዳን ፍላጎት ከሌላት እንዴት ብለሽ ነው ሴትዮ ካልታሰረች በስተቀር እኔ እንጃ እንዴትም ሊሆን አይችልም።
እኔ ይቅርታ አለፉኝ ተሳስቼ ነው ያልሆነ ነገር ነው ያወራሁት አለች። እንደዚህ ብሎ ነገር የለም። እንደዚህ ብሎ ትታሰር ትንሽ ትታሰርና ትሩ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ ማርቲ?
አለሁልሽ ውዴ። ቅድም የሆነ ቪዲዮ ላይ እንትን ለቅ ጽፈሽልኝ ነበረ።
Share አድርጌልሽ ነበር። አዎ እሷ የምትለውን ባለፈው ብዬሽ ነበር እኮ እነ ተስፍሽንም እንደዚህ ትላቸዋለች ብዬ comment ላይ ጽፌልሽ ነበር።
አይደለም ቅድም ስለ
ይሄ በህግ ነው መያዝ ያለበት። ከባድ ነው
እኮ። አሁን ደግሞ ይቅርታ ያልሆነ ነገር ስለተናገርኩኝ ይቅርታ አድርጉልኝ የኢትዮጵያ ሕዝብ። ኢትዮጵያኖች ሰላም ሰላም ቀረና ኢትዮጵያኖች ይቅርታ ይቅርታ እያለች ነው አሉ።
አይ እንደዚህ በቀላሉ በይቅርታ የሚታለፍ ነው እንዴ? እኮ የልጆቹን የወደፊት ህይወታቸውን ሁሉ እኮ አጨልመዋለች። ልጆቹ
እኛ ምን ያስፈልገናል? አዎ ልጆቿን የወደፊት ህይወታቸውን አጨለመች። እነዚህስ ልጆች እንዴት ነው አምነን ከኛ ልጆች ጋር ትምህርት ቤት የምናስገባቸው? ምንም አይነት ሕክምና ሳያደርጉ ቀጥታ ወደ ትምህርት ቤት አይከብድም ትንሽ?
በሚዲያ የወጡ የታዩ ልጆች ናቸው። ማንም ሰው ልጆቹን ከእነሱ ጋር እንትን ማለት አይፈልግም። ይሄ ከባድ ነው። እነሱም ላይ መገለል መድረሱ አይቀርም። ትምህርት ቤትም ቢሆን ገባሽ? አስተማሪውም ይፈራቸዋል፣ ተማሪዎቹም ይሸሿቸዋል። ሳይኮሎጂያቸው ጥሩ አይሆንም።
ግዛሽ እሱን እኮ ነው የምልሽ።
እነ ተስፍሽ እስቲ መስከረም ላይ ትምህርት እንዲጀምሩ ለማድረግ በሂደት ላይ ነው ምናምን ብለዋል። እንግዲህ እስቲ
እነሱም ወደ ገንዘብ ነው ትኩረታቸው፣ ገንዘብና ገንዘብ ላይ ነው ሲያሳዩ የነበረው እንትን ወደ መዋጮ ወደ እንጂ እኔ እኮ በጣም ነው ግራ የሚያጋባኝ። አሁንስ እንደው ይሄ ገንዘብ እንደው ስንቱን ነው እንትን የሚለው የምንረዳበት፣ ልጆቿን የምናስተምርበት፣ እሷን መስመር የምናስይዝበት እንጂ በህግ እንድትጠየቅ አንፈልግም አሉ እነ ተስፍሽ።
አይ ለምን እንዴ? በተለይ ታማ ካልሆነ በህመም ምናምን ምክንያት ከሆነ መታከም አለበት። ታማ ካልሆነ ግን አውቃ ከሆነ ይሄን ነገር ያደረገችው ለሌላው መቀጣጫ ህግ እንትን መሄድ አለባት፣ መቀጣት አለባት። ነገ ሌላውም ተነስቶ እንደዚህ ቢያደርግስ?
መጣው አውሮ አንዴ 2 ደቂቃ 1 ደቂቃ።
ምሽ ትደውያለሽ እንዴ? ስልኩን busy አታርጊብን ብሎ ልጁ ዘጋብኝ። እችን ሴትዮ ሰምተሻታል? ማርያምን 2000 ብር ልከሽ 100,000 ብር እንደላከ ታወራለሽ። እንደ 10 ጊዜ እየደወል ስልኩን busy አታርጊ ብሎ ዘጋብኝ።
ተስፋዬንም እኮ እንደዛ ነው ያለችው። 3000 ብር ሰጥቶኝ እንደዚህ የሚያወራው እናንተን የሚለው አረኩላት እያለ ነው።
ተስፋዬንማ 7 ሚሊዮን ብር ወስደሃል ነው ምናምን እያለችው ከዛ ከኪሱ በቃ ልጆቹ ደህና ነገር ነው የለመዱት ስትል ፍራፍሬ ምናምን ገዛዝቶ ሰጣት። ሀቢባ ጋር ካለው ብር ላይ ተቀንሶ ነው ወይ ገዛህልኝ ብላ አሪ ሀቢባ ጋር ከተሰበሰበልኝ ብር ላይ ቀንሰክ ነው ወይ ይሄን ብቻ የምትገዛልኝ ብላ ትለዋለች።
7 ሚሊዮን ተሰብስቦልኛል አለች።
አዎ አረ ከኪሴ ነው ብሎ ቢላት አላምንም አለች።
መነገጃ አረጉኝ፣ እዛ አስገብተው በር ዘግተውብኝ በእኔ እርዳታ እየሰበሰቡ መነገጃ አረጉኝ ለእኔ ሳይሰጡኝ አለች።
ሰራችላቸው።
እኔን እንዳልወጣ እንዳላይ አድርገው እዛ በር ዘጉብኝ። እኔን ግን ከነ ልጆቼ መሸቂያ ያረጉኝ።
እሷ ያረገሽ ነገር ሰምተሻል? ትመታዋለች ልጁን እያለ ነይ ልጁን ተናገር እያለች ትደበድበዋለች ሲል አልሰማሽም? ተስፋ ያደረገው ተናገር፣ እንደዚህ አውራ አይቻለሁ በል መጣብኝ በል አሁን ይሄ ግብረ ሰዶም ፈጸመብኝ አሁን መጥቶ ነበር ብላ አውራ እያለች
አሁንም እናገራለሁኝ፣ አሁንም እናገራለሁ። እስቲ copy link አድርጉ። እያቋረጠ ነው መሰለኝ። እሷ የሆነ ቤት ተቀምጣ እርዳታ እንዲሰበሰብ ልጆቿ እንዲማሩ እሷ እንድታሳድግ ልጆቿን ነው የፈለጉት። አሁንም ማለት ነው ገንዘብ እርዳታ እየተሰበሰበ እኛ ደግሞ እያልን ያለነው እርዳታ ሳይሆን የሚያስፈልጋት ሴትዮ መጀመሪያ ሕክምና ነው የሚያስፈልጋት። የ psychiatrist ም ይሁን አማኑኤልም ይሁን ሕክምና ነው የሚያስፈልጋት። ቀጥታ ወደ ሕክምና ነው መግባት ያለባት። እንኳን እሷ ልጆቿ ራሱ ሕክምና ነው የሚያስፈልጋቸው። እንዴት ነው ያለምንም ሕክምና ያለምንም የአእምሮ እድሳት ሳይደረግላት እቺ ሴትዮ ከዚህ በኋላ ቁጭ ብላ ቤት ተከራይተውላት ልጆቿን የምታሳድገው ሌሎችን ሰዎች በጥሩ ሁኔታ የምታየው ያንንም ደፈረኝ፣ ያንንም መድኃኒት አረገብኝ የምትል ሴትዮ ሚዲያ ላይ ቁጭ ብላ ለአምስት ለስድስት እያደረጉኝ ስሸቅል የኖርኩት ቢዝነስ ምርጥ ቢዝነስ የምትል ሴትዮ፣ ወንዱ እቃውን እምቢ ሲለው ክሬም እየቀባ እቃውን ያቆምበታል እያለች ለዓለም ሕዝብ እያስተማረች ያለች ሴትዮ ምን አስበው ነው ግን ቀጥታ እሷን አሁን ቤት ተከራይተን ልጆቿን እያሳደገች ብር ለመሰብሰብ የሁሉ ዋጋ የሚከፍሉት? በጣም ነው የሚገርመው። ሰው በቃ ያለ ሌብነት ስራ የለውም ማለት ነው። ያለ ዝርፊያ ስራ ቤት አሁን ሰጪውስ ማን ነው?
ለምሳሌ እግረኛ ሚዲያ
ሰጪውስ ማን ነው እንዴ? በጣም እኮ ነውር ነው። በቃ የምታወራው ነውር እኮ ሁሉ ለአፏ እኮ ለከት የላትም ሴትዮዋ። በጣም ነውር ነው። የኢትዮጵያ ሕዝብ ያለበት ጨዋነት የተሞላበት ሕዝብ፣ ሃይማኖቱን የሚጠብቅ ሕዝብ መሀል ቁጭ ብለሽ እኛም ማናቀውን ሴቶች አሁን የእኛ እህቶች አሀ ለካ አምስት ስድስቴ ካስወረድን ቆንጆ ቆንጆ ልጆች መውለድ እንችላለን ከዛ በኋላ ብለው እንዲያደርጉ የሰጠችው ምክር፣ እንደገና ደግሞ ሌሎች ሰዎች ደግሞ ስራው አሪፍ እንደሆነ፣ ዶላር እንደሚያመጣ፣ ፓውንድ እንደሚያመጣ፣ የተለያየ ብር የውጭ ሀገር ብሮችን እንደሚያመጣ በማህፀናቸው እንዲጠቀሙ ሴቶችን እያስተማረች፣ ወንዶች ደግሞ እቃቸውን እምቢ ካለ መድኃኒት እንዳለ ማቆሚያ እያስተማረች፣ ፊት ለፊት ለህዝብ ለዓለም ህዝብ እያስተማረች ነውር የሚባለው ነገር እኮ አለ። እንዴት ነው ዛሬ ዝም ብለን እሷን ከሕክምና ወደ ሆነ ተቋም አስገብተን እሷን ብር እየሰጠን ልጆቿን ታሳድግ ልጆቿም ትምህርት ቤት ይግባ የሚባለው? ምን አይነት እንደው ጭንቅላታቸው ሁሉ ንፍጥ ነው እንዴ? ምን አይነት ናቸው?
social media ውን
አሁን እሷ በእነሱ ሸቅለው እሷን እነሱ ለእሷ የሚመጣውን ገንዘብ እውነት ብላለች እኮ አምስት ስምንት ጊዜ አስወርጄ ከስምንት ጊዜ በኋላ እነዚህን የመሳሰሉ ቆንጆ የወርቅ ፍልቃቂ የመሰሉ ልጆች ወልጃለሁ አለች። ስለዚህ ሰው ስምንት ጊዜ እያስወረደ ስምንት ጊዜ ደግሞ የወርቅ ፍልቃቂ የመሰለ ልጅ መውለድ እንደሚችል እያስተማረች፣ ነውረኞች ናቸው እነዚህ ስርስሯ የሚሄዱት ራሳቸው። እኔ ረጂዎቹ ጋዜጠኛዎቹ ምናምን የሚባሉ ሰዎች።
ይሄ እግረኛ ጋዜጠኛ እግረኛው ግን በጣም ነው ያናደደኝ። እግዚአብሔርን ቢያንስ ያልባለ ነገር ስትናገር
እግረኛው በኋላ ደግሞ ያሉ ሰዎች ልክ ነው የሚናገሩት ነው። እግረኛው እሺ ሆነ አይደለም
ማውጣት ይችላል፣ መቁረጥ ይችላል።
እ ተይው አሁን የእግረኛው ለምን ይገርመናል? አሁን እኮ ሊተባበሯት እያሉ ያሉ ሰዎች መፍትያቸውን ትብብራቸውን ግን እየሰማሽ ነው። አላማቸው አንድና አንድ ገንዘብ ላይ ነው። እነሱም ትኩረት ያደረጉት ሴትዮዋ እንድትረዳ ልጆቿን
ለምን አይተዋትም? ተስፍሽ ለምንድን ነው ድጋሜ
ለምን ይተዋታል? ተዋት አይደለም መንግስት እንዲወስዳት ትብብር ማድረግ ነው። አሁን እንክሰሳትና እሷ ወደ ህግ ቦታ ትቅረብ። የአይምሮ ህመምተኛ ናት ከተባለ አማኑኤል ትግባ። የአይምሮ ህመምተኛ ካልሆነች ደግሞ ጤነኛ ከሆነች ደግሞ ፍርድ ይሰጣት። ልጆቿ ጭንቅላቷን አበላሽተናል እያለ አይ አንከሳትም እኮ ነው የሚሉት እነሱ። አንከሳትም አሉ። አንከሳትም እኛ የሚደረገውን ሕክምና እንድታደርግ የሆነ ቦታ ቁጭ ብላ ልጆቿ መስከረም ትምህርት እንዲገቡ ነው እያሉ ያሉት። ምንድን ነው እሱ ልጆቿ ትምህርት ቤት እንዲገቡ እሷን አንከሳትም ምናምን የሚባለው? አዎ ተስፋዬ ሀረርጌ ላይ ነው እንደዚህ አይነቱን ነገር ደጋግሜ የማየው።
ልጆቹ ግን እኮ ከትምህርቱ በፊት ሳይኮሎጂያቸው መጽዳት በደንብ እንትን ማለት አለበት መታከም።
እኮ ኃላፊነቱን ይወስዳል። ከዚህ በኋላ እሱ ማለት ነው ይቺ ሴትዮ እንዳትታሰር ብሎ እንግዲህ እንዳትታሰር ብሏል። ዛሬም ትላንትናም እያለ ነው። እኛ ኃላፊነቱን እንወስዳለን። እንድትታሰር ሳይሆን ሕክምና እንዲደረግላት ነው የምንፈልገው፣ ህግ ጋር ትቅረብ ብሏል። ሌሎቹ ደግሞ ትታሰርልን
105 ሰዎች እስኪ tap tap አድርጉላት።